ወደ መንፈስ እንሂድ ወገኖቼ። መንፈስ መንፈስ ነው፣ ንፋስ ነው፣ እልፍ አለ ምናምን የምትለው አይደለም። መንፈስ የሚሸጋገረውም ቃል ኪዳንም ያለው የዛሩም መንፈስ የሚወርደው በቤተሰብ ነው። ሃይማኖት በቤተሰብ የምትካፈለው ነገር፣ ሃይማኖቶች ሁሉ ደግሞ የራሳቸው ምን አላቸው? መንፈስ አላቸው። ሃይማኖት መንፈስ አለው። By the way ሁሉም ሃይማኖት መንፈስ አለው። መንፈስ የምንለው ነገር በሰው ልጅ የቤተሰብ ደም ትስስር ውስጥ የሚያልፍ ኃይል ነው። ቃል ኪዳን ቢሆን ወይንም ደግሞ በአሰራር ውስጥ ያለ የመናፍስት አሰራር ቢሆን፣ በሽታ ቢሆን፣ በተለይ ከመንፈስ ጋር የተያዘ በሽታ፣ እርግማን ጋር፣ ከእርግማን ጋር የተሳሰረ በቤተሰብ ነው የሚያልፈው። አገር ለማዳን እየሮጥን በጣም እያገለገልን አባትህ በታመመበት ካንሰር የምትታመም ከሆነ ብዙ ሰው እየፈወስክ አንተ የታመምከው ያንተ case ከምን ጋር ነው? ከቤትህ ጋር ነው የተያዘው። ስለዚህ አንተ ማሸነፍ ያለብህ ማንን ነው? ቤትህን ነው። ሳይንቲስት ሆነህ እየሮጥክ እየሄድክ አባትህ በተያዘበት ቃል ኪዳን ማፍረስ፣ ሱሰኝነት ምናምን የተያዝክ ከሆንክ ደጅ ያለውን አሸንፈሃል። ያላሸነፍከው ከአባት የተቀበልከውን ነው። የአባትህ የቁጣ ባህሪ፣ የቁጣ ኃይል፣ የእርግማን የሟርተኝነት ድምፅ ከአፍ ማይጠፋ ከሆነ አለማመን። አሜሪካን ልሄድ ነው። እንዴት? ማን ነው የሚወስድ? አይ የሆኑ ሰዎች ምንድን ናቸው? ማወቅ ፈልጎ አይደለም። ይሆንልሃል። እኔ ግን እዚህ ሀገር ይላል እንትን ልናገኝ እንችላለን። እንዴት ነው የምናገኝ? Reason ይፈልጋል። ለሁሉ ነገር አስረድተህ እንዲህ ብለህ በቃ ይሆናል ጌታ ካለ ምናምን አይሆንም። እህቴ እየጸለየች ነው። እዚያውም በቀደም ነው የነገረች። ያው እኛ ቤት ማድቤት ነበር ምንጸልይ ብያችኋል። ማድቤት ውስጥ እየጸለየች ጋሼ መጣ። ሲመጣ ድምጿን ሰማ። ዜና አለ፣ ነይ፣ ምንድን ነው እዚህ ቤት እዚህ የምትሰሩት እናንተ ሰዎች ምናምን ብሎ ጮኸብኝ አለች። አይ ጋሼ፣ እግዚአብሔር አገሪቱን በእኛ ሊለውጥ ፈልጓል መሰለኝ። እብድ ነሽ፣ እብድ ነሽ። እግዚአብሔር ሰው አጥቶ ነው በእናንተ አገር ሚል። ቆይ ግን በመሰረቱ ከኛ የተለየ ሰው አለ እንዴ? Mind ኣችን ውስጥ ለራሳችን ያለን ግምት ነው እንጂ ከኛ የተለየ ሰው አለ? ሰው የሚባል አለ? ዛሬ ሀብታም የሆነ ነገ ድሃ ይሆናል፣ ነገ ድሃ የሆነ ሀብታም ይሆናል። ዛሬ ያልተማረ ከተማረ ነገ ምሁር ይሆናል። አይደለም? ምሁር እንዲሆን የተወሰነበት ሰው አለ እንዴ? በቃ አንተ ይሄንን ያንተ ቤትም ዘርም ይሄ ነው የሚባል አለ እንዴ? የለም። ትናንት ሀገር የመሩ ዛሬ የሉም። ነገ ያልመሩ ደግሞ በወረፋ ምን ይላሉ? ይመራሉ። የምሬን እኮ ነው የማወራው። ደግሞ ዛሬ የሚመሩት ሲሄዱ ከጋምቤላ ደግሞ አንዱ ይመጣል፣ ይመራል። የማይመራ እንዳይመስልህ፣ ምንም ችግር የለውም። ሁሉ ነገር ስፍራው ምን ይላል? ይቀያየራል። ምንም ጥያቄ የለውም። እና አሁን ሰው ሲባል አንዳንድ ሰው አንዱ ሰው ከሌላው ሰው ሚሻል ይመስለዋል። ሚሻል ሰው የለም። ከጎን ላለው ነገር ሚሻል አስተዳደግ እንጂ በለ፣ ሚሻል ራእይ እንጂ በለ፣ ሚሻል ሰው የለም በለ። እግዚአብሔር አንተንም መርጦሃል በለ። በአግባብ ልጅህን ካሳደግክ በለ፣ አገር ሲመራ ታገኘዋለህ በለ። ሰው አጥቶ ነው ወይ? እኔ አሁን አለማመንን በቃ በጣም በመቃወም ነው ምጸልየው። እኔ አንድ ቀን አልጋ ላይ እንዲህ ተኝቼ ማለት ነው፣ ደጅ ልጆች ይጫወታሉ። አባቴ ሁሌ ምሳ ሰዓት መጥቶ ይተኛና እኛ ደጅ ስንጫወት አትሄዱም ከዚህ ይላል። ይኸውላችሁ joke አይደለም። እኔ ተኝቼ አልጋ ላይ ልጆቹ ደጅ ይጫወታሉ እና ረበሸው። አትሄድም ከዚህ ብዬ ተናግሬ ማለት ነው። ኧረ ጋሼ አልኩኝ ራሴ ማለት፣ ኧረ ጋሼ የት ውስጥ ነበርክ? አንተ ውስጥ አለ ማለት ነው። Brother፣ spirit ይተላለፋልና ከመቃወም አትረፍ። መልካም ከሆነ ደግሞ practice ከማድረግ አትረፍ። መንፈስ ነው። የአብርሃም አምላክ፣ የይስሐቅ አምላክ፣ የእስራኤል አምላክ፣ the whole nation የእስራኤል አምላክ፣ not ያዕቆብ፣ የእስራኤል አምላክ፣ the whole nation የሁላችን አምላክ ነው። የእስራኤል ሲል የሁላችን የ12ቱም ነገድ ማለቱ ነው። ስለዚህ ነው የእስራኤል አምላክ ነው። የያዕቆብ አምላክ የሶስቱ ነው፣ አብርሃም፣ ይስሐቅ፣ ያዕቆብ በቃ። የእስራኤል አምላክ ሲል ግን we call it the nation አይደለም። ማንም ሰው እጁን አንስቶ ሲጸልይ የእስራኤል አምላክ ሲል ያዕቆብ ትዝ ብሎት አይደለም። The nation Israel። ኢየሱስ ጌታ ነው። እግዚአብሔር የሁሉ አምላክ ነው ማለት ነው። መንፈስ ስለሆነ ይተላለፋል። የአባቶቼን አምላክ ትቼ ሲሉ አልሰማችሁ? በጥንቆላ፣ በመተት፣ በድግምት ውስጥ ያሉ ሰዎች የዛር መንፈስ እንደሚተላለፍ አታውቁ? በጎረቤት ልጅ ላይ አያርፍም፣ በልጅ ላይ ነው የሚያርፈው። It's spirit። እሺ፣ መንፈስን መለወጥ ከፈለግን የት እንሂድ? ከተማውን ያዝክ ልቀቅ ምናምን እንበል ወይስ ከቤተሰብ ነፃ እናውጣ? ሰውየው ነፃ ሲወጣ ሰውየው አገር ነፃ ማውጣት ምን ይላል? የእንትን center ኡ፣ የምድር system center ኡ ማን ነው? ሰው አይደለም? ሰው ነፃ ከወጣ system ኡን ነፃ ማውጣት ይከብደዋል። System በሰውየው አቋም የሚፈጠር ጉዳይ ነው። ማንም ሰው ቤቱን ማዳን አለበት። አብርሃም ቤቴ ነው የሚለው። ዳዊት ከቤት ጋር ቃል ኪዳን አደርጋለሁ። የቤት ቃል ኪዳን ነው ያለው። ቤት በጣም ወሳኝ ነገር ነው። ማንም ሰው ከቤቱ ወይ አርነት መውጣት አለበት ወይ ቤቱን መዋጀት አለበት። እመን፣ አንተም ቤተሰብህም ትድናላችሁ። ቤት ነው ወገኖቼ። Spirit በቤተሰብ ነው። ነፃ ህዝብ ከፈለግን እያንዳንዱን ሰው ከቤተሰቡ መንፈስ አርነት ማውጣት አለብን። ነፃ ህዝብ የምንፈልግ ከሆነ፣ ነፃ character የምንፈልግ ከሆነ አርነት ማውጣት አለብን። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።